ድመቶች ግን ለምንድን ነው የምታሰድቡ? ለምን ታሰድቡናላችሁ? ከውሻ በታች እንድንታይ ውሾች አሁን ሰው አሳዳጊዎቻቸውን አይከዱ፣ እናንተ ግን ትከዳላችሁ። ለምንድን ነው እንደዚህ የምታደርጉት? አሁን አሰደባችሁኝ። እኔ እንኳን ትንሽ እንደዚህ ስመክራችሁ ብዙ ብዙ ጥፋት ነው ደግሞ ስለ እናንተ እየተነገረ ያለውና አታሰድቡን፣ አታሰድቡን እባካችሁ። ምንድን ነው እንደዚህ አይነት ነገር ከነ እናንተ አሁን እና ለእኛ ማህበረሰብ የሁሉ ጥፋት ከምን የመጣ ነው? ስማ አንተ ቡጡ ስማ፣ እንደዚህ አንተ ህፃን ሆነህ እንደዚህ ገና አይጥ መብላት የማትችል ህፃን ልጅ እኛን ጎረምሳ ድመቶችን ደግሞ አፍ ልትካፈተን ነው እንዴ? እኛ ምንስ ብናደርግ ምንስ ብናደርግ ትልልቆች አይደል እንዴ? ደግሞ መቼ አጠፋን? እስቲ አንድ ነው እስቲ ምን ያጠፋነው ነገር አለ? ዝም ብላ ዱራ ዱራ ስማ፣ እኔ በታላቅነት አከብርሃለሁ፣ ግን እኔ ዋሸው ዋሸው ምን ዋሸው? እስቲ አንዳንድ ነገር ልጠይቅ እስቲ። ውሰዱ ሳይባል ስጋ ሰርቀው አያውቁም ድመቶች? ውሰዱ ሳይባል። ሁለተኛ በእንቅልፍ ሰዓት የሰው ጣራ ላይ የተረባበሻችሁ ስንት ሰው ከእንቅልፉ አስበርጋችሁ አታውቁም? በእንቅልፍ ሰዓት ስንት ነገር እያደረጋችሁ ከውሻ ይበልጥ አሳዳጊዎቻችሁን ከድታችሁ ትልልቅ ድመቶች ከውሻ ይበልጥ ነው የምትከዱት። በዚህ እኛን አላሰደባችሁንም? እስቲ ዱሩ አየህ መልስ የለም፣ ዱሩ መልስ የለም። ይኸው ቁልጭ ቁልጭ አልክ አየህ። እኔ ያየህ ህፃን ልጅ ነው ብለህ ነው እንጂ የተቆጣኝ ልክ መሆኔን ታውቅ ነበር ማለት ነው። ቡጡ ቡጡ በእውነት አንተ እኮ በእናትህ ህፃን ልጅ ሆነህ እኔን ሳላስተውል አንተ እንደዚህ በመናገሬ ምንም ማስተዋል እንኳን ሳይኖረኝ በጣም አንተ ትንሽ ልጅ ሆነህ እኔ እንደዚህ ጎረምሳ ሆኜ ያንተን ያህል አለማሰቤ በጣም አፈር አድርግልኝ። ቂም ምንም እንዳትይዝብኝ አደራ፣ ቂም እንዳትይዝብኝ። ግን አሁን አንተ የሆነ ቀልድ ምናምን ብትነግረኝ፣ እኔ አሁን ተረት ምናምን ትተህ ቀልድ ብትነግረኝ በእናትህ ተገልብጬ በጭንቅላቴ ቆሜ እንኳን እለምንሃለሁ። በእናትህ በእናትህ አንድ ቀልድ ልቀቅብኝ፣ በእናትህ በእናትህ ቡጡዬ አንድ ቀልድ። ስማ ስማ፣ እኔ ቂም ይዛል ቡጡ ቂም ይዛል ብለህ አስበህ ነው እንዴ? ዱሩ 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 ቂም እኮ ራስን ነው የሚጎዳው። እኔ መቼም ቂም ይዤ አላውቅም። ደግሞ ልጅ ቂም ይዛል እንዴ? እኔ እኮ ቂም አልይዝም። እናንተ ጎረምሶች ስለሆናችሁ ነው እንጂ የመሰለ እኔማ አልይዝም። እሺ ዛሬ ተረት ልናገር ነበር። በቃ ቀልድ ብለህ አስቸገርክ። በቃ የሆነ ቀልድ ሞክርልሃለሁ። አንድ ድንቡጭኝ የሚባል ልጅ ነበረ። ወላጆቹ ጋር ነበር የሚኖረው። ሕፃን ነው። እና አንድ ቀን ድንቡጭኝ እናቱ አባቱ አንድ ላይ ሆነው በትሪ በማዕድ ላይ ምግብ አድርገው እየበሉ እያሉ እናትየው ወጥ ሊጨምሩ ሲሉ አባትየው አይ አይ ወጥ አታብዢ፣ ትንሽ ትንሽ አድርጊ፣ ሲያንስን እንጨምራለን። ወጥና ወንድም እኮ ማስፈራሪያ ነው አሉና እናትየው መልሰው ከዛ እንደገና ወጡ አነሰ። ወጡ ሲያንስ እናትየው ሊጨምሩ ትሪ ጭልፋውን ወደ ድስት አድርገው እንደገና ወደ ትሪው ሲያመጡ እና እናትየው ጭልፋውን አሁንም ከድስት ሊጨምሩ ወደ ትሪው ወዳለበት እንጀራ ላይ ሊያደርጉ ሲያመጡ ድንቡጭኝ ይህን ጊዜ ሮጦ ሄዶ ተደበቀ። ከዛ እናቱና አባቱ ደንግጠው ምንድን ነው ምን ሆነህ ነው እንደዚህ የምትሮጠው ተሯሩጠህ የምትደበቀው? አይ አባዬ እማዬ ፈርቼ ነው። ምንድን ነው የምትፈራው? ምንድን ነው የፈራው እንዴ? አባዬ ወጥ ማስፈራሪያ ነው አላልከኝም እንዴ? እኔ ራሱ እኮ በጣም እየቆየ ሲመጣ በጣም አሳቀኝ። እና እናንተም ወደፊት እንደዚህ ቀልድ ሳገኝ ተረት ሳገኝ መጥቼ እነግራችኋለሁ። አንተም ድሩ ጸባይን አሳምር። ወደፊት በቅርብ በቅርብ እንገናኛለን። እንደዚህ እንዳትሆን በሉ ልጆች። እንግዲህ ለዛሬ በቂ ነው። ቻው፣ ጤና ይስጥልኝ።